ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምሯል። ሁለተኛ ክፍል ፕሮግራም ነው የሚሆነው። ሳምንት ትዝ ይላችሁ እንደነበረ የወደፊቱ የሕክምና ስርዓት በሚል አንዳንድ አስገራሚ ነገሮችን አብረን ቃኝተናል። ስለ nano medicine፣ ስለ precision medicine፣ ስለ personalized medicine፣ ስለ robotic surgery፣ ስለ remote surgery በጣም የሚያስገራርሙ ነገሮችን አይተናል። በዛሬው ክፍል ላይ ደግሞ ስለ የወደፊቶቹ የ AI powered የሆኑ ሆስፒታሎች፣ በላቦራቶሪ ውስጥ ያደጉ የኦርጋኖችና tissue ዎችን ልክ እንደ spare part አዲስ እቃ ተመርቶ መኪና ውስጥ እንደሚከተተው እንደዛ ሁሉ የአይነት ስርዓት ወይም ደግሞ በ 3D printer printed የሆኑ ኦርጋኖችን፣ ያረጀውን organ ኣችንን transplantation ወይም ደግሞ donor የሚሰጥ donor ሰው ሳንጠብቅ አይነት ሂደት፣ እንዲሁም ደግሞ የእርጅና ጉዳይ የሁላችንም እንቆቅልሽ ነው። ያው የተፈጥሮ ስርዓት ነው፣ የአምላክ ሕግ ነው። ተመራማሪዎችና ሳይንቲስቶች ግን ማዘግየትስ ይቻላል ወይ በሚል እርጅና ምክንያቱ ስለታወቀ ያንን ምክንያት የታወቀበትን ሄድጎ እሱን ትንሽ ማዘግየት ይቻላል የሚል አይነት ደግሞ ሂደቶችም የሚከናወኑባቸው የሕክምና ስርዓቶች ውስጥ ገብተናል። እነዚህን የሚያስቃኘውን ሁለተኛው ክፍል ፕሮግራም እነሆ። Neurotech የሚባል አዲስ አይነት ደግሞ ስርዓት ገብቶ የኒውሮንን ሁኔታ፣ የተፈጥሮን የ neurology ስርዓት ከቴክኖሎጂ ጋር በማጣመር ብዙ አይነት የሕክምና ስርዓት ውስጥ preventive የሆነ የመፈወስ የማሻሻል አይነት ስራ ውስጥ እየተገባ ይገኛል። ይሄ በቀጥታ የሚገኘው ከአእምሯችን አሰራር ጋር ነው። ከዚህ አንጻር አንዳንዱ enhancing cognitive ability፣ ብቃታችንን ማሻሻል የሚቻልባቸውን ነገሮች የማድረግ ሂደት፣ ይሄኛው ትንሽ ethical issue ም ያስነሳል፣ የ societal issue ም ያስነሳል፣ ብዙ አይነት ነገሮችን ሊያመጣ ይችላል። ነገር ግን በጣም ይሄ ቴክኖሎጂ ምናልባትም በጣም ለተባረከ ዓላማ ዋል እንደምንችለው የሰው ልጆች በተፈጥሮ፣ በዘር፣ በአደጋ፣ በተለያየ ምክንያት ያጡትን function፣ በተለይ ከ paralysis ጋር፣ ከአካል ጉዳት ጋር፣ ከ paralysis ጋር በተያያዘ ያንን ያጡትን ነገር restore ማድረግ የሚቻልበትን ሙከራ ለመፍጠር እንግዲህ ሙከራ የሚያደርግ ስርዓት ነው። ከዚህ ጋር በተያያዘ specifically አንድ term አለ፣ BCI ይባላል። Brain computer interface የሚባለው ማለት ነው። ይሄ ማለት ምንድን ነው? Device ነው፣ የኮምፒውተር interface ነው። ያ የ brain ኣችን ውስጥ ያለውን የ neurological transmission ወይም እንቅስቃሴ በማንበብ ከ external device ኦች ጋር ያንን በማጣመር በተለያየ አይነት ጉዳት የደረሰባቸውን ሰዎች የዕለት ተዕለት ስራቸው ማድረግ እንዲችሉ ኮምፒውተሮችን ማዘዝ ወይም ኮምፒውተሮችን control ማድረግ ሊሆን ይችላል። Artificial limb ተገጥሞላቸው ያንን ማንቀሳቀስ ሊሆን ይችላል። የተቆረጠ እጅ ቢኖራቸው ወይም paralyzed የሆነ እጅና እግር ቢኖራቸው ያንን እንዲያንቀሳቅሱ ለማድረግ መሞከር ሊሆን ይችላል። እንዲሁም ደግሞ በ thinking ብቻ የተለያዩ ተግባሮችን ማከናወን የሚቻልበት፣ ይሄ የ muscle movement ኣችን ያሳጣንን ነገር መተካት የሚቻልበትን ነገር ማድረግ ሊሆን ይችላል። ይህ በተለይ ቅድም እንዳልኩት paralyzed ከሆኑ ሰዎች ጋር በተያያዘ በጣም ወሳኝ የሆነ ነገር እንቅስቃሴዎች እየታዩ ነው የሚገኙት። ከዚህ የተነሳ BCI የምንለው ወይም brain computer interface የምንለው ነገር በጣም አዳዲስ possibility ዎችን እየፈጠረ ነው የሚገኙ። በተለይ ደግሞ disabilities፣ disabled የሆኑ individual ኦችን በማገዝ control ና independence ህይወታቸውን በመመለስ ከዛ አንጻር በርካታ ነገር እያደረገ የሚገኙ፣ ይህንንም ከዚህ ጋር በተያያዘ researcher ኦች በርካታ application ኦችን explore እያደረጉ ይገኛሉ። BCI የምንለው ነገር በነገራችን ላይ ቅድም እንዳልኩት ለሕክምና ብቻ አይደለም፣ ነገር ግን ለተለያዩ አይነት ነገሮች እየዋለ እንደሚገኝ ወይም ሙከራ እንዳለ ይነገራል። Imagine controlling your device without touching it አይደል? እንግዲህ አስቡት የሆነን device control ማድረግ ብትችሉ፣ የሆነን ነገር አሁን imagine የሆነ ፊት ለፊት iPad አለ። iPad ኤን ገጹን መቀየር ብፈልግ፣ zoom ማድረግ ብፈልግ፣ የሆነ ቪዲዮ ማጫወት ብፈልግ ሄጄ ነክቼ zoom አድርጌ በጣቶቼን ተጠቅሜ ነው። ያን ማድረግ ሳያስፈልግ ግን iPad ኣችንን በ thinking ብቻ፣ በማሰብ ብቻ ያን control ማድረግ ቢቻል እንግዲህ አስቡት። ምክንያቱም አሁን እኮ ይሄን የማደርገው እኮ፣ እንደዚህ አድርጌ zoom የማደርገው፣ የምቆጣጠረው እኮ አይምሮ ውስጥ ክፍል አለ። የ motor sensing ወይ ደግሞ motion ኔን የሚቆጣጠር አይምሮ ያለ እኮ። ይህን ሳደርግ እኮ አይምሮ እኮ ነው ለእጄ የሚያዘው። ሄደህ እጅህን አንቀሳቅስ፣ አውርደው፣ ሁለት ጣቶች እንደዚህ ክፈት፣ ከዛ በኋላ እንዲዘርጋቸው፣ አጥበባቸው የሚለኝ እኮ አይምሮዬ ነው። የአይምሮዬ የ motor sensing አካሉን የእንቅስቃሴ responsible የሆነ የአይምሮ ክፍል አለኝ። ያ ካልተጎዳ፣ ነገር ግን እጄ ቢጎዳ፣ እጄ paralyze ቢሆን፣ ጣቴ መስራት ቢያቆም አይምሮዬ still እኮ ይፈልጋል። አይምሮዬ እኮ ይህንን አሁን ሳየው አሁን አንድ አካለ ስንኩል የሆነ ወገን ወንድም iPad ኡን እያየ እኮ zoom ማድረግ እፈልጋለሁ፣ ወደሚቀጥለው slide መሄድ እፈልጋለሁ እኮ የሚለው thinking አለ። ስለዚህ ትእዛዙ አለ፣ አድራጊው ፈጻሚውን የሌለው። ስለዚህ ከዛ አንጻር በ brain computer interface አማካኝነት አዛዡ ስላለ፣ የ neural እንቅስቃሴያችን ያ ትእዛዝ የሚሰጠው አካል ስላለ ፈጻሚው ነው የጎደለው። ከዛ አንጻር ያን thinking ከ device ኡ ጋር ቀጥታ በማገናኘት፣ ለዛ ነው brain computer interface፣ brain ንና ኮምፒውተሮችን interface የሚያደርግ፣ የሚያገናኝ እንደማለት ነው አይደለም? በማድረግ እያየሁት zoom ማድረግ፣ ቪዲዮ ማጫወት፣ ወደሚቀጥለው መሄድ፣ እሱን አስባችሁታል። እንደዛ አይነት ሁኔታ ውስጥ ነው እንግዲህ እየተገባ ያለው በዚህ አይነት ቴክኖሎጂ ማለት ነው። ከዚህም በተጨማሪ ምናልባት የ brain computer interface ወደፊት telepathy ወይም ደግሞ አንድ ሰው እኔ ከአንድ ሰው ጋር ሳልነጋገር፣ አሁንም እኮ ንግግርም እኮ የምናደርገው እኮ አይምሯችን ነግሮን ነው። የሆነ ነገር እናስባለን። ደህና ዋልክ ወይ ልል ስል ደህና ዋልክ ወይ በል የሚለኝ የ speech እና የ language department አለ አይምሮ ውስጥ። ግን መናገር ባልችል አይደል? አሁን መናገር አንድ ሰው አጋጣሚ ሆኖ በተፈጥሮም በአደጋም መናገር የተሳነው ሰው ቢሆን መናገር መፈለጉ እኮ ለዛ ነው። በምልክት እኮ የሚያወራው እኮ ወይ የምታወራው ያቸው ወገን እኮ የመናገር ብቃታቸው እኮ still ቆንጆ ነው፣ ምንም አልሆነም። ግን ያ የሚወጣው ድምፁ አድራጊው የለም። አሁንም አዛዡ አለ፣ አድራጊው የለም። ስለዚህ ምን በጣም ግሩም የሆነ ነገር መጣ። የ sign language በውስጣቸው እያሰቡ ያን statement በደንብ በምልክት ይናገሩታል። Imagine ግን በሚቀጥለው ሁለት መናገር የተሳናቸው ሰዎች አይምሮ ለአይምሮ መነጋገር ቢችሉ፣ ምልክት ቋንቋ መማር ሳያስፈልጋቸው በ brain computer interface አማካኝነት telepathy ይባላል፣ ያን ማድረግ ቢችሉ እና እንደዚህ አይነት crazy የሆኑ ነገሮች power of your mind ን በእንደዚህ አይነት ሁኔታ የማድረጉ ነገር ሙከራዎች አሉ አንዳንዶቹ። ስለዚህ neural implant ኦቹ በዚህ አማካኝነት device ኦቹ implant ሆኖ brain ላይ የ brain አካል ላይ በማድረግ የተለያዩ አይነት የ neural activity ዎቻችንን control በማድረግ የሚያስፈልገውን ትዕዛዝ መስጠት እንዲችሉ የሚደረግበት ሁኔታ ነው ያለው። ከዚህም በተጨማሪ በጣም በሚገርም ሁኔታ የ brain computer interface ሌሎች በጣም የተወሳሰቡ የበሽታ ሁኔታዎችን ለማከም በጣም አመርቂ ተስፋዎች ውስጥ እየተገባ እንደሆነ ይነገራል። ለምሳሌ epilepsy የሚጥል በሽታ በ neural system ኣችን ውስጥ የሆነ እኮ መረበሽ ሲፈጠር እኮ ነው አንድን ሰው የሚጥለው እና የሚደፍቀው አረፋ አይደል? Epilepsy እንደዚህ አይነት በሽታ ነው። የ neural imbalance፣ የ chemical imbalance ወይም የተለያየ ነገር ሲመጣ ነው። Brain computer interface አንድ epileptic ሰው ላይ ቢደረግለት ግን ያ ከመምጣቱ በፊት ያንን track አድርጎ ተቆጣጥሮ አይቶ epileptic ሆኖ ያ ሰው ወድቆ የማይሆን ነገር ላይ ወድቆም እኮ መጎዳት መገጨትም መሞትም አለ አይደል? ያ እንዳይሆን ያን ለማድረግ። ስለዚህ Parkinson's disease አሁን እሱ ራሱ የ muscle እንትናችንን በጣም የሚረብሽ ነው፣ የበሽታ አይነት ነው። እንዲሁ depression መደበት እኮ በአይምሮ ውስጥ የሚፈጠር የ chemical imbalance የሚያመጣውን ሰው ተደብቶ depression ይዞት ራሱን እስከ ማጥፋትም ይደርሳል አይደለም። ስለዚህ እነዚህን ሁሉ ነገሮች ሊያክም የሚችል ተስፋ ሰጪ ነገር እንደሆነ ይነገርለታል። የ neurotech የ brain computer interface የምንለው ማለት ነው። ከዚህ በተጨማሪ በ virtual reality እና በ augmented reality አማካኝነት የተለያዩ አይነት ነገሮችን በ neurotech አማካኝነት ማከናወን ይቻላል። Neurotech የምንለው ነገር በ virtual reality እና በ augmented reality ታግዞ ይሄ goggle የምናደርገው መነጽር ለ game ለምናምን የምንጫወትበት አላል፣ ከእሱ ጋር በመታገዝና special የሆነ ፕሮግራም በማድረግ neuro rehabilitation የምንላቸው ነገሮች አሉ። ለምሳሌ አንዳንድ በሽተኞች ታካሚዎች ከስትሮክ ሲመለሱ ታውቃላችሁ፣ ንግግራቸው ይተሳሰራል፣ muscle memory ያቸው ቶሎ አይመጣም፣ የፊት መጣመም ሊኖር ይችላል፣ የ muscle movement ኣቸውን በትክክል ያንን ለማገዝ በ simulation በ VR በ AR አማካኝነት ይኸው ቴክኖሎጂ አድርጎ ወደ ሙሉ የጤንነት ህይወታቸው እንዲመልሳቸው፣ traumatic የሆነ የ brain injury ውስጥ ያለፉ ሰዎች በመኪና አደጋ ሊሆን ይችላል። Concussion ሲባል ሰምታችኋል። አንድ ሰው ኃይለኛ ግጭት ሲደርስበት የአእምሮ ውስጥ ከፍተኛ የሆነ መቃወስ ሲፈጥር የ brain injury traumatic ይባላል እና ከዛ ነገር ከስትሮክ ከኮማ ከመሳሰሉ ሲመለሱ ወደ normal ህይወት ለመመለስ ብዙ therapy ያስፈልጋል እና ይኸው ቴክኖሎጂ ለዛ አይነት ጉዳይ ላይ በጣም በጣም ከፍተኛ አስተዋጽኦ እያደረገ ይገኛል ማለት ነው። እንዲሁም ደግሞ ወታደሮች ከጦር ሜዳ ሲመለሱ የ post traumatic stress disorder የሚባል አለ። ከዛ በዛ በጣም በሚያሰቅቅ ሁኔታ ውስጥ ያሳለፉት ነገር ወታደሮች ናቸው። ሌሎችም ሰዎች በጣም በስቃይ ዓለም ውስጥ ያለፉ ሰዎች ከዛ ሲመጡ ያ ነገር ሁልጊዜ haunt የሚያደርጋቸው፣ በቅዠታቸው የሚመጣባቸው፣ normal ኑሯቸውን እንዳይኖሩ የሚያደርጋቸው ሁኔታ አለና ይሄ VR እና AR በ neurotechnology አማካኝነት simulation እየሰጠ ሕክምና እያደረገ therapy እያደረገ ወደ normal ህይወት ውስጥ እንዲመለሱ anxiety እንዲቀልላቸው የሚደረግበት ሁሉ practice የሚያደርግ ነው። ከዚህ አንጻር በዚሁ በ neurotechnology ላይ ፈርቀዳጅ የሚባለው በተለይ በ BCI በ brain computer interface ጋር በተያያዘ ኢሎን ማስክ ነው። ኢሎን ማስክ ያቋቋመው ተቋም እንዳለ ከዚህ በፊት ነግሬያችኋለሁ በዚሁ show ላይ፣ Neuralink ይባላል። በ2016 በፈረንጆቹ የተቋቋመ ነው። በሱና በተለያዩ በጣም top በሆኑ ሳይንቲስቶችና ኢንጂነሮች። ምክንያቱም Neuralink ባዮሎጂን ያካትታል፣ ሳይንስን ያካትታል፣ engineering ን ያካትታል፣ computer science ን ያካትታል፣ hardware ን ያካትታል። ይህን ሁሉ ያካተተ ነገር ስለሆነ በጣም የነዚህ ሁሉ ምሁራን ጥርቅም ነው ይህንን ተቋም የከፈተውና የተቋሙ ዓላማ እንደ ኢሎን ማስክ እና እንደ ተቋሙ official ገለጻ ከሆነ የ generalized የሆነ የ brain interface computer interface ን በመፍጠርና በጣም አሻሽሎ በማምጣት የሰው ልጅን ጤንነት፣ autonomy፣ እንቅስቃሴ እና unmet ሆነ ወይ ደግሞ በሌላ አይነት ሁኔታ ውስጥ ሕክምና ማግኘት ያልቻሉ እንደ ቅድም እንዳልኩ እንደ paralysis እና የመሳሰሉትን አይነት ነገሮች በ normal የሕክምና ሂደት ውስጥ መገኘት ያልቻሉ መፍትሄዎችን ለሰው ልጆች፣ ለተሰቃዩ ሰዎች ማምጣት ነው የሚል እሳቤን ይዘው ነው የተነሳው። ከዚህ ግን ዓላማውን ስቶ አይሆንም ማለት አይቻልም። ስለዚህ ethically ይሄ ነገር ሲመጣ በእርግጥ በሽተኞችን ለማከም ነው ወይስ ዓላማውን ስቶ unethical የሆነ ነገር ሊደረግ ነው የሚለው ነገር ሁሌ closely monitor እንደሚደረግ ያው ይታሰባል ማለት ነው። ያው እንደሚታወቀው ፈጠራ፣ innovation፣ ቴክኖሎጂ ጥሩ ነገርም አለው። ልቅ ከሄደ ግን ጎጂ ጎኑንም ማስተናገድ የሚቻልበት ሁኔታ አለና ያ በጥንቃቄና በኃላፊነት መወጣት የሚያስፈልግ ሂደት ነው ማለት ነው። ከዚሁ ከ Neuralink አንጻር አንድ የ30 ዓመት ወጣት ነው እንግዲህ በዓለማችን ታሪክ ለመጀመሪያ ጊዜ የ brain computer interface አይምሮ ላይ ተቀዶ ያ የ brain computer interface የተገጠመለት ማለት ነው። ይሄው ግለሰብ ይሄ የሆነለት ምክንያት ምንድን ነው? ኖላንድ ይባላል። ይኸው ኖላንድ በጣም ጥሩ የሆነ ወጣት ነበረ፣ በሰላም የሚኖር ነበረ። ነገር ግን dive በሚያደርግ ጊዜ በጣም deep የሆነ ውሃ ውስጥ የገባ መስሎት ከትልቅ ነገር ላይ dive ሲያደርግ የውሃው የገንዳው ወለል አናቱን መቶት spinal cord ኡ ተሰብሮ ሙሉ በሙሉ paralyzed የሆነበት ሁኔታ ነው የተፈጠረው ማለት ነው። በጣም በወጣትነቱ 30 ዓመቱ ነው። ስለዚህ ይሄ ግለሰብ፣ ይሄ ወጣት ለረዥም ጊዜ በዊልቸር ላይ ሆኖ ከአንገቱ በላይ ብቻ ያለው እንቅስቃሴ ሰርቶ ሌላው በሙሉ ሙሉ በሙሉ paralyzed የሆነበት ሁኔታ ነው ያለውና ይሄ የሙከራ ነገር ሲመጣ የኤላን ማስክ Neuralink ይህንን በሰው ልጅ ላይ የመሞከር ፍቃድ በአሜሪካ መንግስት ሲሰጠው ይሄ ወጣት ፈቃደኛ ሆኖ ተመርጦ እንዲደረግበት ፈቃደኛ ሆኗል ማለት ነውና ከ8 ዓመት ስቃይ በኋላ ይሄ ተገጥሞለት ለመጀመሪያ ጊዜ በ thinking ብቻ chess game ከጓደኞቹ ጋር መጫወት የቻለበት፣ Mario game መጫወት የቻለበት፣ ኮምፒውተርን ያለምንም ችግር ማዘዝ የቻለበትና መቆጣጠር የቻለበት፣ control ማድረግ የቻለበት ሁኔታ ውስጥ ገብቶ እጅግ በጣም የሚያስገርም አይነት የ life changing moment እንደሆነለት ገልጧል። ከሙከራው በኋላ ሙከራው በተሳካ ሁኔታ እንደተከናወነ ነው እንግዲህ በዜናም የተገለጠው ማለት ነው። በዚህ ወጣት ላይ የተገጠመው ነገር እንግዲህ 64 በጣም tiny የሆኑ wire ኦች የ brain የ neural activity track ማድረግ የሚችሉ እንዲሁም ደግሞ 1000 በላይ የሚሆኑ ኤሌክትሮዶች እና የኮምፒውተር interface በማድረግ ነው የግለሰቡን neural activity continuously monitor በማድረግ ከ computers እና ከስማርትፎኖቹ ጋር ያንን እንዲግባቡ በማድረግ ይህ ወጣት ከአንገቱ በታች ምንም የማይሰራ ወጣት ኮምፒውተርን መጠቀም፣ መቆጣጠር፣ game መጫወት እና የመሳሰለው ነገር ማድረግ የቻለው ማለት ነው። ስለ AI ብዙ ነገር ሳወራ ሰምታችኋል። ገና ወደፊትም ብዙ ይወራል። ምክንያቱም ነገሮች ሁሉ በዛ ውስጥ የተቃኙ ስለሆነ ለዚህ ነገር ንቃተ ህሊና እውቀቱ ነቅቶ መጠበቁ ከሌለ ያው ወደ ኋላ የመጣሉ ነገር እንደ ሀገርም እንደ ማህበረሰብም እንደ ግለሰብም ሊሆን ስለሚችል ነው። Artificial intelligence የሆስፒታል አጠቃላይ system ውስጥ የገባበት ሁኔታ ነው ያለው። ወደ ጃፓን ላይ በጣም የሚያስገርም ነገር እየተፈጠረ ነው ያለው። Artificial intelligence powered የሆኑ ነገሮች የካንሰር ሴሎችን ማወቅ፣ በ artificial intelligence powered የሆኑ ሮቦቶች በሆስፒታል ውስጥ የተርመሰመሱ ከነርሶች ይልቅ medicine ግለሰብን፣ ታካሚዎችን ከአንድ ቦታ ወደ ሌላ ቦታ ማድረስ፣ ገና እያገገሙ ያሉ ታካሚዎችን የ AI ሮቦቶች comfort መስጠት፣ ማጫወት፣ አዛውንቶችን ማጫወት የመሳሰሉ ነገሮች በጃፓን ሆስፒታሎች ውስጥ የሚታዩ ክስተቶች እየሆኑ እንደመጡ ከቅርብ ጊዜ ወዲህ ይነገራል። ከዚህም በተጨማሪ AI ን በመጠቀም፣ ዲጂታል ቴክኖሎጂዎችንም በመጠቀም የታካሚዎችን የሆስፒታል experience እጅግ በጣም የምቹ ማድረግ፣ የፈውስ ሂደቱን በጣም ማቀላጠፍ፣ እንዲሁም ደግሞ የሕክምና ሰጪዎችንም ድካምና በጣም በጣም አሰልቺ እና ፈታኝ የሆነ ስራ ማቅለል፣ ዶክተሮች፣ ነርሶች፣ ሌሎችም ቴክኒሽያኖች፣ ፋርማሲስቶች የመሳሰሉት በጣም ከባድ ነው ስራቸው። የእነሱንም life ማቃለል የሚለውን ነገር ሁሉ አካቶ እንዲሁም ደግሞ telemedicine ሆስፒታል የሌለበት ቦታስ ያሉ ታካሚዎች እንዴት ነው የሚሆኑት ሲባል በ telemedicine በ remote medicine አማካኝነት እነዚህ ቴክኖሎጂ ሁሉ ተጠቅሞ ሆስፒታሉ ባይኖር ነገር ግን ሕክምናው እነሱ ጋር በ device ኦች፣ በኢንተርኔት connection፣ በተለያዩ ነገር አማካኝነት እነሱ ጋር እንዲሄድ የሚለውን ነገር ሁሉ የሚያካትት ነው። ለዚህ ደግሞ እንደ leading ሆና የምትገኘው የጃፓን ነች። በጃፓን ውስጥ የሚገኝ ኦሳካ በምትባል ከተማ ውስጥ የሚገኝ አንድ የዩኒቨርሲቲ ሆስፒታል እነዚህን ነገሮች transformative በሆነ ሁኔታ የሆስፒታል ነገሮችን futuristic እያደረጉ ይገኛሉ ማለት ነው። ይኸው አጠራር medical research and application የሚባልበት ነው። ከዚህ አንጻር እንዳልኳችሁ ቴክኖሎጂዎችን በመጠቀም enhanced የሆነ የሆስፒታል ስርዓት ውስጥ መግባት ነው።
ይኸው AI powered የሆነ ሆስፒታል ደግሞ ከሚያደርጉት key feature ኦች ውስጥ የተወሰነውን ነገር ልንገራችሁ። የመጀመሪያው advanced የሆነ በጣም የተራቀቀ የ AI integration ነው በእያንዳንዱ ነገር ውስጥ። ለምሳሌ በሕክምና diagnostic ወይ ደግሞ በሽታ በመፈለጊያ tool ኦቻቸው ውስጥ AI power ን በመጠቀም ሆስፒታሎች በእያንዳንዱ device ኣቸው ውስጥ ይህን ነገር sophisticated የሆነ የ AI algorithm ኦችን በመግኘት የተለያዩ አይነት በሽታዎችን በጣም ቶሎ እንዲገኝ፣ immediate የሆነ በጣም effective የሆነ የ drug ወይ ደግሞ የ prescription recommendation ቶሎ እንዲሰጥ፣ ይህንን ዶክተሮቹን የሕክምና ባለሙያዎችን ማገዝ እንዲችል በዚህ ውስጥ እያካተቱበት ይገኛሉ። እንዲሁም ደግሞ ይሄ ቴክኖሎጂ በጣም በጣም በሚገርም ሁኔታ accurate እና effective እና በጣም short term የሆነ ፈውስን ሕክምናን ማወቅ፣ በሕክምና ሂደት መሄድና ቶሎ ፈውስን የመመለስ ነገር ውስጥ በማድረግ፣ በተለይ ደግሞ በጣም complicated የሆኑ ሕክምና አይነቶች አሉ። ለምሳሌ እንደ cardiovascular አይነት ሕክምናዎች፣ የልብ ሕክምናዎች ጋር በተያያዘ እጅግ በጣም ወሳኝ የሆነ ስራ እየሰሩ ይገኛሉ ማለት ነው። ሁለተኛው ቀደም ሲል እንዳልኩት ይሄው የ AI powered የሆነ ሆስፒታል ጥቅሙ የ medical staff ኦቹን support ማድረግ ነው። ምክንያቱም physician ኦች አሉ፣ ነርሶች አሉ፣ ሌሎች የ medical information specialist ኦች አሉና በጣም ስራቸው ብዙ ነው። በ AI የተቀላጠፈ ሆኖ every communication ኣቸው በእንደዚህ አይነት automated ሆኖ ሲገኝ ግን የየቀኑ ስራቸው፣ ውሏቸው፣ ድካማቸው የሚቀልበት፣ patient ኦች የማይንገላቱበት፣ ቶሎ attention የሚያገኙበትን ሁኔታ የፈጠረበት ሁኔታ አለ። በዚህ አማካኝነት data analysis፣ predictive modeling በማድረግ ሁሉ አንድ ነገር ቀድሞ ሳይመጣ preventive በሆነ ሁኔታ በዛ ሆስፒታል ውስጥ ያለውን ሕክምና ስርዓት አቀላጥፎ የመያዝ ሁኔታ ያለበት ነው። ሮቦቶች ያው የ AI አንዱ መገለጫ ስለሆነ ሮቦቶች ደግሞ ቅድም እንዳልኳችሁ በሽተኞችን ከአንድ ቦታ ወደ ሌላ ቦታ መውሰድ ይሁን፣ መድኃኒት፣ ምግብ ከአንዱ ክፍል ወደ ሌላ ክፍል ከማድረስ ይሁን፣ እንዲሁም ደግሞ መድኃኒት እንደታዘዘ አሁን bedside ላይ ሆስፒታል ውስጥ ዶክተር መጥቶ prescription ይጽፋል። ምክንያቱም አንድ ታካሚ አልጋ ላይ ተኝቶ ያለ prescription medicine ይሰጠዋል። በ IV ይሁን በሚዋጥ ይሁን ሲሰጥ system ኡ ሄዶ እዛው የሆስፒታሉ ፋርማሲ አለ። ከዛ በኋላ እዛ ያለው pharmacist ሄዶ ከመደርደሪያ ላይ አውጥቶ ከዛ ነርሷ ሄዳ ያን አምጥታ ነው የምትሰጠው። ነገር ግን ይሄንን ደግሞ መቀነስ የሚቻልበት የሮቦት pharmacist ኦች ሰውየው የሆነ ቢታዘዝለት ዶክተሩ bedside ጋር መጥቶ መድኃኒቱን ካዘዘ በኋላ system ኡ ቀጥታ ወደ ፋርማሲ ይልካል። ፋርማሲ ጋር robotic hand ኦች አሉ። ያ ምን አይነት መድኃኒት እንደሆነ ያውቃሉ። የሚፈለገው ቦታ ላይ ሄዶ አንድም ጣልቃ ገብ ሰው ሳይኖርበት መድኃኒቶቹን ከየቦታው ለቅመው pill ከሆነ pill፣ ፈሳሽ ከሆነ ለ IV የሚመጣውን አድርገው ከዛ በኋላ ደግሞ ያን የሚያመጣው ደግሞ ተላላኪ ሳይሆን ሮቦቶች ደግሞ ያንን መድኃኒት ይዘው የታካሚ ክፍል አድርገው ነርሷ ወይም ዶክተሩ ያንን ነገር ለዶክተሩ hand የሚያደርጉበትን ሁኔታ ሁሉ ያቀላጠፈ ስራ ያካተተ ነው የወደፊቱ የ AI ሆስፒታል በጃፓን ውስጥ እየሆነ ያለው ማለት ነው። ከዚህ በተጨማሪ ለ research ና development ወይ ደግሞ ለምርምርና ለአንድን ነገር ለሕክምና ስርዓቱን ለማጎልበት AI በሆስፒታል ስርዓት ውስጥ በጣም ይገኛል። Sample ኦችን ከወደ በፊት የነበሩ case ኦችን በማቀናበር ከአዲስ የመድኃኒት ቅመማ ስራዎች ጋር ያንን ነገር በማጣመር እንዲሁም ደግሞ ከባድ በሽታዎች oncology ወይም ካንሰር ወይም cardiology፣ የህክምና neurology ከአእምሮ በሽታ ጋር የተያዙ ነገሮች በሙሉ በተቀነባበረ ሁኔታ device ን፣ sensor ኦችን፣ ቴክኖሎጂዎችን፣ መረጃን ደግሞ በማደራጀት የሰውን ግብአት ደግሞ expertise በማድረግ በጣም አዲስ አይነት የህክምና ስርዓት፣ አዲስ አይነት የህክምና አደራረግ ውስጥ እንዲገባም ይሄው AI በ future of hospital ላይ በ research and development ላይ ትልቅ ሚና እየተጫወተ ይገኛል ማለት ነው።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ስለ ወደፊቱ ህክምና ስነጋገር ደግሞ አንድ ለየት ያለ ነገር ደግሞ ልንገራችሁ። የ lab grown organ ወይ ደግሞ በላቦራቶሪ ውስጥ ያደጉ organ ኦችና tissue ዎች ደግሞ ሙከራ እየተደረገም ይገኛል። ያው ትልቁ የሰው ልጅ በሽታ የሚባለው ኦርጋን መቀየር ያለበታቸው በሽታዎች፣ ኩላሊት መቀየር አለበት ሲባል አንድ ሰው፣ ጉበት መቀየር አለበት ሲባል አንድ ሰው፣ ሳምባህ መቀየር አለበት ሲባል አንድ ሰው፣ በጣም እንደው በጣም ከባድ ሲሆን ደግሞ ልብህ መቀየር አለበት የሚባልም ሰው አለ። እና ያ ሲሆን ከዛች በሽተኛ ጋር match የሚያደርግ፣ perfectly match የሚያደርግ ኦርጋን መገኘት አለበት። ከተገኘም ደግሞ መጠበቅ አለበት። ምክንያቱም ያንን organ donor ሰው በጣም አይገኝም። ወይ በመኪና አደጋ የሞተ ሰው መሆን አለበት፣ ኦርጋኑንም ሳይሆን አይደለም። ስለዚህ ከዛ አንጻር ብዙ ጊዜ transplantation ወይ ደግሞ የሰውነት ላይ ተከላ ሕክምናው ሳይሆን ችግሩ ኦርጋኑን ማግኘት ነው። ከዚህ አንጻር ሳይንቲስቶች ምን ጀምረዋል? ለምንድን ነው ኦርጋኖችን በላቦራቶሪ ውስጥ ማሳደግ የማንችለው? ከራሱ ከሰውየው በሚወሰድ stem cell አማካኝነት ልብን ለምን አንሰራም? ላቦራቶሪ ውስጥ ለምን ኩላሊትን ለምን አንሰራም? ለምን ጉበትን አንሰራም? የሚሉ ነገሮች አሉ። Research ኡ በጣም early stage ላይ ነው፣ ግን አመርቂ ነገሮች ትንሽ ትንሽ እየተገኙ ነው የሚገኙት። ለምሳሌ simple የሆኑ የሰውነት ክፍሎችን ለምሳሌ cartilage፣ ይሄ ጆሮ ላይ ያለ ስስ አጥንትና muscle ነገር ያለው ይመስል፣ Artery ዎች፣ የልብ ቱቦዎች፣ ለ facial reconstruction በአደጋ ለተጎዳ ፊት ደግሞ ቆዳዎችን፣ የአፍንጫ structure ኦችን በ 3D በማጎልበት እውነተኛ የሆኑ life ያላቸውን tissue ዎች አመርቂ ውጤቶች ታይተዋል። ነገር ግን አሁን researcher ኦቹ እያሰቡ ያሉት ሰፋ ወዳለው፣ ትልልቅ ወደ complicated ወደ ሆኑት ስራዎች ነው እና ይህንን በላቦራቶሪ ውስጥ ማሳደግ ለምን አይቻልም? ከዛ እንደ spare part ሲያስፈልግ እነሱን እያመረቱ የተጎዳውን የሰውነት ክፍል ለምን መቀየር አይቻልም የሚባል አይነት ደግሞ ሂደት ውስጥ ተገብቷል እና ይሄ personalize በሆነ approach ከራሱ ከታካሚው በሚወሰድ stem cell ወይም ደግሞ donor ከሆነ stem cell ተወስዶ ያንን አጎልብቶ አዲስ ኦርጋን አምርቶ ላቦራቶሪ ውስጥ የመስጠት ነገር ነውና እነዚህ ነገሮች እንግዲህ በሚያስገርም ሁኔታ መነሻው ፍንጩ ሁኔታው ጥሩ ነው ያለው። ወደፊት ደግሞ ወደ ምን ደርሶ ምን አይነት በጣም complicated የሆነው ኩላሊት ከባድ ነገር ነው። ልብ፣ ጉበት፣ ሳምባ የምንለው ከባድ ነገር ነው። Artificial ወይ ደግሞ በላቦራቶሪ ለማሳደግ ግን ወደዛ የሚሄዱ አንዳንድ ተስፋ ሰጪዎች እየታዩ ይገኛሉ። ይህን ስናወራ ግን አሁንም በላቦራቶሪ ውስጥ ያደገ organ ethical question፣ የማህበረሰባዊ ጥያቄን የሚያስነሱ ሊችሉ የሚችሉበት ሁኔታ አለ። አንደኛ ethical ነው ወይ medically እንዲህ ማድረግ? በእርግጥ ደግሞ ሌላው counter argument ደግሞ የሞተን ሰው ልብ ወስዶ የአንተ ልብ ውስጥ መክተት ethical ነው ወይ የሚሉም ደግሞ ተነጻጻሪ ክርክሮችም አብረው ይነሳሉ። ነገር ግን ሌላው ethical question source ኡ ከየት ነው የሚመጣው? Stem cell ኡ ከምን ላይ ነው የሚመጣው? ከየት ነው የሚወሰደው? መነሻ ሴሉ እንዴት ነው የሚመጣው? እንዴት ነው የሚገኘው? Consent ኡስ ፍቃድ አለው ይሄን ለማድረግ? Potential for organ modification፣ modify ተደርጎ ደግሞ የማይፈለግ አይነት ደግሞ ከተፈጥሮ ስርዓት ውጭ ወደ ነገር ውስጥ ይኬድ ይሆናል ወይ የሚለው ethical question አሁንም በተመራማሪዎችም በማህበረሰቡም የሚጠየቅ ነገር ነው። ግን ዓላማውን ጠብቆ ለመልካም ነገር የሆነ ሰው በመኪና አደጋ ሞቶ ኩላሊቱ ይሰጥልኝ ከሞትኩኝ ብሎ ያለ ሰው ኩላሊቱን ወስደን ሌላ ሰው ውስጥ አድርገን የሰውን እድሜ እንደምንቀጥለው ይሄኛው በጥንቃቄ ተደርጎ የሚደረግ ከሆነ፣ ብዙ ሰው life የሚያድን ከሆነ ያደርጋል። ግን ethics ኡን በጠበቀ ሁኔታ መሆን አለበት የሚለው still ያው ትልቁን ትኩረት የያዘ ነገር ነው። ግን ቴክኖሎጂው አመርቂና ተስፋ ሰጪ ሁኔታ ላይ ይገኛል። ከኦርጋን ጋር ኦርጋንን ከማምረት ጋር በተያያዘ ላቦራቶሪ ውስጥ የሚያድግ አለ በ stem cell አማካኝነት። ሌላው ደግሞ የሚታተም ኦርጋን፣ ልክ አሁን እናንተ የሆነ ነገር ጽፋችሁ print ስታደርጉት የጻፋችኋትን ነገር ያወጣላችኋል አይደል? ወይም ደግሞ 3D printer ብዙ ደጋግሜ ነግራችኋለሁ። በኮምፒውተር ላይ የሆነ ነገር ሞዴል አድርጋችሁ የሆነች ጠረጴዛ ላይ የምትቀመጥ አሻንጉሊት ብትፈልጉ ፋብሪካ መሄድ አይጠበቅባችሁም። አሁን የሆነ አሻንጉሊት ቤት መሄድ አይጠበቅባችሁም። 3D printer ካላችሁ በ 3D modeler model አድርጋችሁ የምትፈልጓትን አይነት አሻንጉሊት እዛው አጠገባችሁ print አድርጎላችሁ የሚጨበጥ ቁስ ይሰጣችኋል። 3D printer ማለት እሱ ነው። አሁን ሳይንቲስቶች ደግሞ እያሉ ያሉት እንዴ 3D printer እንደዚህ ከሆነ ለምንድን ነው organ ኦችን 3D print ማድረግ የማንችለውና እንደ spare part አድርገን ለታመሙ ሰዎች መቀየሪያ የማናደርገው የሚል አይነት እሳቤም ደግሞ በእንቅስቃሴ ላይ ይገኛል ማለት ነው። የ biomaterials የምንላቸው ነገሮች አሉ። እነዚህም biomaterials ልክ ቀለም ፊደልን ለማተም ያገለግላል። የሆነ plastic material ደግሞ የሚቀልጥ ነገር ቅድም እንዳልኳችሁ አሻንጉሊትን ለማተም ያገለግላል። ለኦርጋን ደግሞ biomaterial ኦችና የተለያዩ ቴክኒኮችን በመጠቀም ለምንድን ነው organ ኦችን print የማናደርገው? Layer by layer እያደረግን፣ ያው 3D printer ያያችሁ ሰዎች ታውቁታላችሁ። የሆነ አሻንጉሊት ወይ ቅርጽ ስታትሙ ከሆነች ነገር ውስጥ እየወጣ ነው ፍጭጭ እያለ እሱ እየተደራረበ additive ይባላል። እሱ layer by layer layer by layer እየደረቀ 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 መጨረሻ ላይ ያንን ቅርጽ ያንን የጠረጴዛ ጌጥ ይሰራላችኋል ማለት ነው። ይሄኛውም እንደዚሁ layer by layer biomaterial ኦችን bio ink የምንላቸው ነገሮች አሉ። እነሱን ከ living cell የተቀመሙ ማለት ነው አይደለም። ለምሳሌ ኩላሊት መስራት ከተፈለገ ኩላሊትን make up የሚያደርጉ ሴሎች ይጠናሉ። እነዛ ሴሎች layer by layer የተደረጉ ከ bio ink ኦች ጋር በመደራረብ print አድርጎ የሚሰራ ኩላሊትን መስራት እንደማለት ነውና ለምን እንደዛ አናደርግም በሚል አንዳንድ ሙከራዎች ላይ እንግዲህ አመርቂ ውጤቶች ይገኛሉ። ቅድም እንዳልኳቸው አሁንም እነዚህ የልብ ቱቦዎችን፣ የደም ቱቦዎችን፣ cartilage ኦችን፣ በጣም ትንንሽ የሚባሉ organ ኦችን በ 3D printer አትሞ effectively በስራ ላይ ለማዋል ተችሏል። ግን complicated የምንላቸው እንደ ኩላሊት፣ እንደ ጉበት፣ እንደ ጨጓር፣ እንደ ሳምባና እንደ ልብ ያሉትን ግን በ 3D printer የመስራቱ ሂደት ገና ነው። ግን ወደዛ የማይኬድበት ምክንያት የለም በሚል ስራው እንግዲህ ሙከራው እና research ኡ ቀጥሏል ማለት ነው። የ 3D printer ደግሞ ሌላው ጥቅሙ ምንድነው? ሙሉ በሙሉ organ print ማድረጉ እንደተጠበቀ ሆኖ ግን damaged የሆነ tissue ንስ ለምን አንሰራም? ለምሳሌ የተጓደለ ወይ ደግሞ በትንሹ የተጎዳ የ damaged organ ኦችን tissue ዎችን healing ለነሱ ለማምጣት በ 3D printer አማካኝነት በሚሰሩ Patch ኦች ወይ መጠገኛዎች ይህንን የማድረጉን ነገር እንግዲህ እንቅስቃሴ ላይ ይገኛል። በ2019 በፈረንጆቹ ቴልአቪቭ ዩኒቨርሲቲ ውስጥ በሚገኝ ሆስፒታል ውስጥ እንደዚህ አንድ አመርቂ ውጤት ተገኝቷል። በ 3D printed የሆነ ትንሽ አነስ ያለ ልብን ማተም ተችሎ ነበር። አነስ ያለ ነው፣ የሰው ልጅ ውስጥ የሚገባ ሳይሆን ሞዴል አድርጎ ልቡን በትንሽ size አትሞ የውስጡ function ኑ ግን በውጭ በ simulated በሆነ በ lab setup ውስጥ ደም ፓምፕ ሲያደርግ፣ ደም ሲያወጣ፣ ሲያስገባ የ artery function ኑ የሁሉም function ኑ በትክክል መስራቱ በአመርቂ ሁኔታ የታየበት ሁኔታ በ2019 በእስራኤል ውስጥ ተካሂደዋል ማለት ነው። ስለዚህ እንግዲህ ይሄ ልብ ሲታተም ውስጡ ያለው ሴሉ፣ blood vessel ኡ፣ ventricle የምንለው chamber ኦቹ እነዚህ በሙሉ በትክክል functional መሆናቸው በወቅቱ በሙከራው ላይ achieve ማድረግ ተችሏል ማለት ነው። እንዲሁም ደግሞ ቆዳ በ 3D printed እየተሰራ ነው። Skin graft የምንለው በተለይ በቃጠሎ አደጋ ለተጎዱ ወገኖች ቆዳን በተፈጥሮ ሁኔታ መተካት በጣም ይከብዳል። ስለዚህ በጣም የተቃጠሉትን ቆዳቸውን አዲስ ቆዳ ለመስጠት በ 3D printer አማካኝነት የእውነት living የሆነ ነፍስ ያለው ህይወት ያለው ቆዳን በ 3D printer አማካኝነት አትሞ burn ለሆኑ ወገኖቻችን ያንን መስጠት የተቻለበት ሁኔታ ሁሉ የምናይበት ነው። Cartilage ኦች፣ blood vessel ኦች፣ artery ዎች ከዚህ በፊት በ 3D printed ሆነው ለሙከራ የዋሉበት ሁኔታም አስተውለናል ማለት ነው። የዛሬውን ፕሮግራም ማገባድደው እንግዲህ ሁለተኛውን ክፍል ስለ እድሜ ጉዳይ ነው። እድሜ እጅግ ትልቁ ሚስጥር ነው። ማርጀት ምንድን ነው? ለምንድን ነው የሚረጀው የሚለውን ሳይንሱ ተመራማሪዎች ሲፈልጉት የኖረ ነገር ነው። በተፈጥሮ ሂደት መሰረት ሰው ይወለዳል፣ ያድጋል፣ ያረጃል፣ ያልፋል። ነገር ግን በዚህ ሂደት ውስጥ ምንድን ነው ማርጀት የ defect ምልክት ነው ወይ? አሁን መኪናም እኮ አረጀ እንላለን፣ ልብስም አረጀ እንላለን፣ ቤትም አረጀ እንላለን እና ማርጀት መኪናው ማርጀት እኮ የሆነ አካል የሆነ ሞተሩ የሆነ ብሎኑ ሲሰበር ነው። ስለዚህ ሰውስ የሚያረጀው እንደዛ ሆኖ ነው ወይ የሚለው የተመራማሪዎች የሁል ጊዜ ጥያቄ ስለሆነ ከዚህ አንጻር በማርጀትና ማርጀትን በማዘግየት ላይ ጋር በተያያዘ ብዙ research ኦች ይከናወናሉ ያሉት። ስለዚህ እርጅና ምንድን ነው የሚለውን ነገር በራሱ ስናይ የብዙ ነገሮች ውጤት ነው። የተፈጥሮ ክስተቱ አለ፣ biological ሁኔታ አለ፣ የ environmental ሁኔታ አለ። በማይመች ሁኔታ ውስጥ የሚኖር environment ውስጥ የሚኖር ሰው ቶሎ ያረጃል። Lifestyle አለ፣ የአመጋገብ ስርዓት አለ፣ የመሳሰለው ነገር አለ፣ የ psychological ሁኔታ አለ፣ የመጨነቅ ሁኔታ ያለመጨነቅ ሁኔታ አለ። ከዚህ ጋር ሁሉ እርጅና ይያያዛል። ነገር ግን በሰውነታችን ላይ ደግሞ በ multiple በሆነ level ነው እርጅና የሚመጣው። በሴላችን በውስጠኛው በ molecular level በምንላት ጀምሮ እርጅና ይመጣና ወደሚታየው አካላችን ሁሉ መገለጫ ይሆናል ማለት ነው። ቆዳችን ሲሸበሸብ እናያለን፣ ልባችን ሲደክም እናያለን፣ ኩላሊታችን fail ሲያደርግ እናያለን፣ muscle ኣችን ሲደክም እናያለን፣ አጥንታችን ሲጣመም እናያለን፣ ስንጎብጥ ይታያል። ያ ሁሉ ከትንሿ ከውስጠኛዋ ነገር ተነስቶ የሚወጣ መገለጫ ነው የእርጅና ጉዳይ። ስለዚህ የ gradual decline ወይ ደግሞ በሂደት የሚመጣ ማሽቆልቆል ነው የ physiological function ኣችንና ለበሽታ ተጋልጦ ህይወትን ማጣት የሚል ነው እንግዲህ የእርጅና ሂደቱና researcher ኦች ይሄን እንቆቅልሽ ሁልጊዜ ይጠይቁታል። ለምንድን ነው እርጅና የሚመጣውና at least ማቆም ባይችል የተፈጥሮ ነገር ስለሆነ ማዘግየት ይቻላል ወይ የሚለው ነገር ሁሌ የሚጠይቁበት ነው። Factor ኦቹን ቶሎ ቶሎ ልንገራችሁና እንደው ምን ምን አይነት ነገር በሕክምና ሳይንሱ እየተካሄደ እንዳለ በአጭሩ አሳያችኋለሁ። እርጅና የሚለው በጣም በሕክምና ምርምሩ የተደረሰበት telomere የሚባል ነገር አለ። የእነሱ ማጠር ነው እርጅናን የሚያመጣው ይባላል። እነሱ እያጠሩ ሲመጣ እርጅናም እየፈጠነ ይመጣል ነው። እነዚህ telomeres የምንላቸው ነገሮች ምንድን ናቸው? ክሮሞዞሞቻችን ጫፍና ጫፍ ላይ every time የ chromosome division በሚመጣ ጊዜ፣ የሴል መባዛት ስርዓት ውስጥ በሚመጣ ጊዜ እነዚህ telomere ኦች እንደ ሜትር ናቸው። ሜትር በሉት፣ በቃ መለኪያ በሉት፣ ወይ ደግሞ timer በሉት፣ የህይወታችን የተወሰነልን timer በሉት። እነዚህ telomere ኦቹ እያጠሩ every time ክሮሞዞማችን duplicate ሲያደርግ ሴላችን እያጠሩ እያጠሩ፣ ሴል ሁሌ replicate መባዛት አለበት ህይወታችን እንዲቀጥል፣ እያጠሩ ይመጣና በቃ በጣም አጥረው በቃ ያልቃሉ ማለት ነው። ያ ሲያልቅ እድሜም ያልቃል አይነት ነው እንግዲህ ባጭሩ። በዚህ over time ሂደት ውስጥ ክሮሞዞሞቹን protect ለማድረግ too short የሆኑና cell senescence ይባላል። በእነዚህ ይሄ process ኡ ምንድን ነው? ሴሎቹ divide ማድረግ የሚያቆማሉ ነው። በቃ divide ማድረግ ስለሚያቆሙ የ apoptosis ወይም ደግሞ programmed cell death ወይ ደግሞ በተፈጥሮ የተወሰነለት የዛ ሴል ሞት እንደማለት ነው። ያ ክስተት ይፈጠራል። ይሄ ነው እንግዲህ የእርጅናን process እና ሞትን የሚያመጣው ማለት ነው። ስለዚህ ክሮሞዞም የምንለው ነገር በጣም ረዥም የሆነ thread like የሆነ አይደለም የ DNA formation ነው። የ DNA ፕሮቲን ነው ክሮሞዞም የምንለው። እነዛ ክሮሞዞሞች ናቸው እንግዲህ ለ cell division፣ ለ replication፣ ለ overall የሆነውን የ organ ኦቻችን function ማድረግ ማለት ነው። የዚህ effect ነው እንግዲህ ኤጅን የሚያመጣው ነው። ሌላው genetic mutation የምንለው genetic mutation እንግዲህ change of alteration of የ DNA sequence ኣችን በሆነ መንገድ ከተባለለት ሲቀየር ነው genetic mutation ተፈጠረ የምንለው። አንዳንዱ ምንም ችግር የማያመጣ mutation አለ። Disease ን አምጥቶ ግን በጣም መጥፎ ሞትን የሚያመጣ mutation አለ። ይሄ ሌላኛው ageism ጋር የ genetic mutation አንዱን ሚና ይጫወታል። ሌላው free radical ሲባል ትሰማላችሁ። Free radical የሚባሉት unstable የሆኑ ሞለኪውሎች በሰውነታችን ሲገኙ እና ሴሎቻችንን damage በሚያደርጉ ጊዜ፣ ማለትም Lipid ኦቻችንን፣ ፕሮቲኖቻችንን፣ DNA ዎቻችንን affect ሲያደርጉ free radical affect አድርገንና ይሄ ከእርጅና ጋር የሚያያዝበት ሁኔታ free radicals እርጅና ሊያመጡ የሚችሉበት ሁኔታ አለ ማለት ነው። ሌላው የ stem cell የምንለው function አለ። ያ ነገር function ኑን ሲያቆም እርጅናም ይመጣል ከዚህ ጋር በተያያዘ። ምክንያቱም stem cell ዋና ኃላፊነታቸው ምንድን ነው? Tissue ዎቻችን regenerate ማድረግ፣ እንደገና ማደስ ነው በተፈጥሮ ሂደት አይደል? ስለዚህ ከ age ጋር ግን stem cell ያንን የ regenerative capacity ያቸው ብቃታቸውን ስለሚያጡ less effective ይሆናሉ። ከዚህ የተነሳ damage የሆኑ tissue ዎችን repair ማድረግ እየደከሙ እየደከሙ ሲመጡ እርጅናም ከዚሁ ጋር አብሮ ይመጣል ማለት ነው። ሌላው የሆርሞን change ነው። Hormonal change እንደምታውቁት የ growth hormone የምንለው አለ፣ የ sex hormone የምንለው አለ፣ የኤስትሮጅን እና ቴስቶስትሮን የምንለው በወንድና በሴት ላይ ያለው፣ እንዲሁም ደግሞ ሜላቶኒን የምንለው አለ ከእንቅልፋችን ስርዓታችን ጋር የተያያዘ። እነዚህ ነገሮች በሙሉ በሚዛቡ ጊዜ የ aging process ኣችንን ወይ ደግሞ የማርጀት ሂደታችንን ያፋጥኑታል ማለት ነው። ይሄ እንግዲህ metabolism ን በማዳከም፣ bone density ያችንን በማዳከም፣ muscle mass ኣችንን በማላላት፣ የ sleep pattern ኣችንን በመቀነስ እርጅና እንዲፈጥን ሚና ይጫወታሉ ማለት ነው። ከዚህ ጋር በተያያዘ እንግዲህ ሌላው metabolism አለ። ከ metabolism ጋር በተያያዘ የኃይል አጠቃቀማችንና እሱን consume አደራረጋችን እሱም ከ ageism ጋር በጣም የሚያያዝ ነገር አለው። ተመራማሪዎች ይሄ ከሆነ፣ ምክንያቶቹ ከታወቁ፣ እነዚህ ምክንያቶች በተፈጥሮ ሁኔታ አቅም ከአቅም በላይ የሆኑትን አናረግም። በሳይንስ intervention ልክ በሽታን እኮ አሁን እኮ አንድ ሰው ሲይዘው በሽታ እኮ intervention ነው መድኃኒት። ስለዚህ age ንም ልክ እንደ በሽታ intervention ከተን ጣልቃ ገብተን ያንን ነገር ማዘግየት ከቻለን፣ telomere ኡ ቶሎ እንዳያጥር ማድረግ ከቻለን፣ የ stem cell regenerate የሚያደርገውን ነገር እንደገና boost የምናደርግለት አይደለ? የሆርሞን imbalance ኡን ቶሎ ቶሎ ብናስተካክለው፣ ቅድም ያልኳቸውን ነገሮች በሙሉ በ medicine intervene ብናደርግ ageism ን reverse ማድረግ ወይ ደግሞ at least slow ማድረግ ይቻላል ወይ ነው። አሁን የሳይንስ ዋናው ዓላማ የሰው ልጅ ወደፊት 150 እና 200 ዓመት በጉልምስና አቋም ላይ ኖሮ ኖሮ እንዲሞት ነው ፍላጎቱ። አሁን 80 ሲኮን ጤናም ቢኖር ሰውነታችን ላይ ያስታውቃል። ነገር ግን ሳይንሱ ማድረግ የፈለገው ከ age ጋር በተያያዘ ጣልቃ ገብ በሆነ ሕክምና እነዚህን ያልኳችሁን cause ኦች በሙሉ ገብቶ በማከም አንድ ሰው 150 እና 200 ዓመት በጉልምስና ጥሩ የሆነ አቋም ላይ የደስታ ኑሮ ኖሮ እንዲሞት የማድረግ እንግዲህ ሀሳብ ይዞ ነው የተነሳው። ለዚህ ደግሞ እንደ intervention እንደ ሕክምና ሳይንስ ደግሞ ተደርጎ የሚታሰቡት የ telomere extension፣ ቅድም ያልኳችሁ telomere የሚያጥርበትን ነገር boost ማድረግ ወይም ደግሞ activate ማድረግ እንዳያጥሩ፣ every time cell division ሲመጣ telomere ኦቹ ግን እንዳያጥሩ የተለያየ በ gene therapy እና በተለያየ ነገር አማካኝነት ያንን ነገር ማድረግ ግን risk አለው ይባላል። ደግሞ እሱ ያን በማድረግ የተፈጥሮ ስርዓትን ስንነካካ ደግሞ የተለያየ risk ካንሰር ልናመጣ እንችላለን። ሌሎች በሽታዎችን ደግሞ ተያያዥ በሽታዎችን ደግሞ ልናመጣ እንችላለን። ስለዚህ አንሞትም እድሜያችንን እንቀጥላለን ስንል ሌላ ነገር ደግሞ ይዘን ልንመጣ እንችላለን እና ያም በትክክል መጤን አለበት። ሌላው የ stem cell therapy ነው። ቅድም እንዳልኳችሁ regenerative ብቃት ያለውን የተፈጥሮ የ stem cell ኣችንን ሲዳከም boost ማድረግ፣ energy መስጠት ሌላኛው ይህን ነገር ለማከም እንግዲህ ሕክምናን ageism ን slow ለማድረግ ከምንጠቀምበት አንዱ ነው። ሌላው gene editing ነው። Gene editing CRISPR Cas9 የሚባል አለ። የ DNA formation ኣችን ውስጥ በመግባት age ሊያመጣብን ageism ን ሊያመጣብን የሚችሉ ነገሮችን እየገቡ correct የሆነ age related genetic mutation ኦችን ማስተካከል፣ ሰዎች በተፈጥሮ young ሆነው እንዲቀጥሉ ኦርጋኖቻችን የሚያድሱ፣ ኦርጋኖቻችን እንደተጠበቁ እንደሆኑ የሚያስቀጥሉ ስርዓቶቻችንን በዛው level እንዲቀጥሉ የማድረግ ሂደቱ ነው። ይህም ደግሞ በጣም experimental high level stage ላይ የሆነ ሲሆን እንዲሁም ደግሞ serious የሆነ technical እና ethical challenge ኦች ይገጥሙታል ተብሎ ይታሰባል። ማህበረሰቡ ጥያቄ ሊጠይቅ ይችላል። ያው በእግዚአብሔር ስራ መግባት የሚለውን ጨምሮ ሌሎችም ሌሎችም ነገሮችን ሊያስከትል የሚችል የ societal ጥያቄም ሊያስነሳ እንደሚችል ይታሰባል። Technical challenge ኡም still እንደተጠበቀ ነው። ሌላው ቀደም ሲል እንዳልኩት regenerative medicine የምንለው tissue engineering የምንለው አለ። በ 3D bioprinting እና በ lab grown organ ኦች አማካኝነት ራሳችን ልክ spare part መኪናዎቻችን እንደምንጠግነው እየጠገንን ኤጅን በዛ መንገድ መዋጋት እንደሚቻል ሌላው መገለጫ ሆኖ ይገኛል ማለት ነው። ሌላው በራሳችን ማድረግ የምንችለው calorie restriction CR የምንለው አለ። Calorie restriction የምንበላው ነገር ነው በኋላ ላይ ተተርጉሞ ጤንነት የሚሰጠን እድሜያችንን የሚያረዝመው። እንዲሁም ደግሞ intermittent fasting፣ አንዳንድ ጊዜ periodic fasting በማድረግ ሰውነቶቻችንን መጠገን የምንችልበት ሁኔታ እንዳለም ይታሰባል ማለት ነው። Age ን reverse ማድረግ እኔ በግሌ የፈጣሪ ነገር፣ የፈጣሪ ስራ፣ የተፈጥሮ ሂደት የተመደበልን ነገር ስለሆነ ማርጀትን ማስቆም ይቻላል ብዬ እኔ በግሌ አላምንም። ነገር ግን ማርጀትን ማዘግየት ግን ሊቻል ይችላል ብዬ ደግሞ አምናለሁ። ቅድም እንዳልኳችሁ ችግሮቹ ከታወቁ medicine በመስጠት ልክ ሌላ በሽታን ማቆም እንደሚቻለው ከዛ አንጻር የእድሜን የማርጀትን ነገር slow አድርጎ ቅድም እንዳልነው ምናልባትም ወደፊት ከ20፣ ከ30፣ ከ50፣ ከ100 ዓመት በኋላ አንድ ሰው በ100 ዓመቱ በመንገድ ላይ ስታዩት፣ በ120፣ በ150 ዓመቱ በመንገድ ላይ ስታዩት ጥሩ የጉልምስና አቋም ላይ ሆኖ በትክክል መሄድ የሚችልበት፣ ኑሮ መኖር የሚችልበት ሁኔታ ሊፈጠር ይችል ይሆናል። እሱም ይሆናል ነው። ነገር ግን እርጅናን አቁሞ ሰውን immortal ወይ ደግሞ የማይሞት ማድረግ ግን ይቻላል ብዬ እኔ በግሌ አላምንም። በፈጣሪም ስለማምን የተፈጥሮን ነገር ደግሞ ሳይንስ የፈለገ ቢሄድም ያን ማሸነፍ ይችላል ብዬ ስለማላምን ነው። ግን ያው ያ ደግሞ አቋሜ ትክክል ካልሆነ ያው ጊዜ ሲመጣ የምናየው ነው። እኔ ግን በግሌ የማምነው ይሄ ነው። ነገር ግን በሁለት ክፍል ለማስቀመጥ እንደሞከርኩት የሕክምና ሳይንሱ ultimately goal ኡ ምንድን ነው? የሰው ልጅ በበሽታ እንዳይሰቃይ፣ በሽታ ከያዘውም ቶሎ እንዲፈወስ፣ እድሜውንም ደግሞ ረዥም ደስታና የጤና እድሜ እንዲኖር አስቦ የተነሳ ነው። በእነዚህ ውስጥ challenge ይኖራል፣ ስህተት ይኖራል፣ unethical ነገር ሊኖር ይችላል። ይሄንን ለጥሩ ነገር የተፈጠረን ነገር ለአግባብ ለሌለው ነገር ሁኔታ ውስጥ ለጥቅም ሊውል ይችላል። ነገር ግን intent ኡን ጠብቆ የሰው ልጅን ጤንነት፣ ማንም ሰው መሰቃየት፣ ማንም ሰው ሲታመምበት ማየት አይፈልግም፣ ራሱንም የሚወደውንም ሰው። ስለዚህ ለእነዚህ የተቀደሰ ዓላማ ከሆነ እነዚህን futuristic የሆኑ አስገራሚ የሰው ልጅ የጥበብ ብቃቶችን በአግባቡ ተጠቅሞ የሰው ልጅን በሽታ ማከም፣ ስቃይን መቀነስ እንዲሁም ደግሞ እድሜን ማስቀጠል መቻሉ ክፋት አለው ብዬ አላምንም። ተመልካቾቼ፣ በሁለት ክፍል ያቀረብኩላችሁ ፕሮግራም ይሄን ይመስል ነበረ። በባለፈውም ሳምንት በአሁኑም ሳምንት ያቀረብኩላችሁ አዳዲስ ነገሮች ላይ የሚያስገርም ነገር እንዳያችሁ፣ እንደተዝናናችሁ፣ እንደተማራችሁ፣ በጣም እንደተደነቃችሁም ተስፋ አደርጋለሁኝ። ሳምንት በሌላ ፕሮግራም ነው የምጠብቃችሁ። እንደተለመደው አስተያየቶቻችሁን ጻፉን፣ ይደርሰኛል። ሳምንት በአዲስ እና ለየት ባለ ፕሮግራም እስከምንገናኝ ቸር ሰንብቱ።